ልክ 10 ሰዓት ምናምን ሲሆን ወደ ቤተክርስቲያን ደግሞ እሄዳለሁ።
እሺ።
እዛው ገብርኤል ማለት ነው። የማድረው ተሻግሮ ነው። ቤተክርስቲያኑ ደግሞ ፊት ለፊት አለ። እሻገራለሁ፣ ቤተክርስቲያኑ ገባለሁኝ። ቤተክርስቲያኑ ጋር ቁጭ እላለሁ፣ ጠብቃታለሁኝ። የለችም።
ትመጣለች ብለህ ነው?
ትመጣለች ብዬ ነው። ምክንያቱም እዛው ሰፈር ከሆነች 100% ቤተክርስቲያን ትመጣለች አይነት ነገር ነው። ስደውል ወንድሟም ዛቻ ነው፣ እህቷም ዛቻ ነው። ሰፈር ሲሄድም ላገኛት አልችልም። ምንድነው ያለኝ አማራጭ? ቤተክርስቲያን ውስጥ ብቻ መጠበቅ ነበር።
ምን ያህል ቀን ጠበቃት እንደዛ?
እስከ 10 ቀን፣ ከ7 እስከ 10 ቀን ድረስ ውጭ እያደርኩኝ እዛው ገብርኤል ማለት ነው። ከገብርኤል ሳልንቀሳቀስ ጠብቂያታለሁ።
አልመጣችም።
አልመጣችም። የሚገርመው ምግብ እንኳን በደንብ እየበላሁ አልነበረም። በቀን አንድ ዳቦ ምናምን እየበላሁ ነው የምገባ። እዛው ቤተክርስቲያን ቁጭ እላለሁኝ፣ ቁጭ እላለሁኝ። ቤተክርስቲያን ውስጥ የተወሰነ ተኛለሁኝ። ምክንያቱም ማታ ማታ አልተኛም አይደለ? ቀን የተወሰነ ተኛለሁኝ። ከዛ ጠዋት ላይ በቃ እንዲህ እንዲህ አይኔ ይቀላውጣል። ትመጣለች፣ አትመጣም። አሁንም የሰርክ ፕሮግራም ሲደርስ ትመጣለች፣ አትመጣም። ከዛ ጓደኞቿን ማጣራት ፈለግኩኝ። ጓደኞቿም የሆነ ቦታ አለች፣ ግን እህቷን ስጠይቃት የሆነ ቦታ ነች፣ ግን ቦታውን አልነገረችንም። እንድትደውልላችሁ አረጋለሁ ነው እንጂ የምትለን ቦታውን አልነገረችንም፣ አልደወለችልን።
ጓደኞቿ ናቸው የሚሉ?
ጓደኞቹ፣ የእሷ ጓደኞች።
አሁን ሁኔታውን ስታየው የምትጠረጥረው ምንድን ነው አንተ?
እኔ ወይ ቤተሰብ የሆነ ነገር እንደዚህ relation ኣችንን አልፈልገውም። ከዛ ውጭ ሌላ ምንም ሊሆን የሚችልበት ወይ የለም።
ለምንድን ነው relation ኣችሁን ላይፈልጉ የሚችሉበት ምክንያት አለ? ከዚህ በፊት ያየኸው ምልክት አለ?
ያየሁትን ምልክት የለም። እኔ እንጃ። ታዲያ ምን ሊሆን ይችላል? ይሄ እኔም ጥያቄ ነው ማለት እሷ እስካልመለሰችው ድረስ ይሄ ጥያቄ ነው።
ስለዚህ በምን እንደሆነ አልሰማህም ማለት ነው።
በምን እንደሆነ አላወኩኝ።
ስለዚህ አሁን እየኖራችሁ እያላችሁ በቃ በፍቅር አብራችሁ እንደምትቀጥሉ ነበር የምታውቀው አንተ?
Of course።
እንደዛ የምታውቀው አንተ?
አዎ።
በእሷ በኩል የሚታየው ነገር እንደዛ ነበረ?
አዎ፣ በእሷ በኩል ምንም ጥርጣሬ የለኝም።
አሁን መጨረሻ ላይ የተፈጠረው አንተ ነህ ስልኳን ስትሞክር እንደሌለች ያወቅከው ወይስ በምን አወቅክ? እሷ እንደ
ስልኳንና ልብሷን ልትቀበል አይደል ሄደችው? ስልኳን ስሞክረው አይሰራም። ስልኳን ስሞክረው አይሰራም። ግቢ ነኝ። አይ በቃ ባትሪ ዘግቶባት ይሆናል ምናምን አልኩኝ። ማታም ስሞክረው አይሰራም። መብራት ጠፍቶ ይሆናል ምናምን አልኩኝ። አሁንም ጠዋት ስሞክረው አይሰራም። እንዲህም እንደ የተፈጠረው ብዬ ስሄድ፣ የተከራዩበት ቤት ስሄድ ትናንትና እኮ እንደወጣች አልመጣችም አለች። እንዲህ እንዴት እንደዚህ ይፈጠራል ምናምን ነገር ብዬ ስደውል አታነሳም። እህቷ አታነሳም። ለእህቷ ስደውል፣ ለወንድሟም ስደውል እህቴን ወስደህ ደብቀሃታል እገልሃለሁ ነው እንጂ የሚል አለች አይልም።
ቴሌግራም ላይ አልጻፍክላትም?
ቴሌግራም ላይ ጽፌላታለሁ።
ያሳያል እንዳለች ግን
ቴሌግራም ላይ within a week አለ፣ within a week አለ። ያ ማለት ስልኳን ቀምተዋታል ምናምን ነገር ብዬ ነው ያሰብኩኝ። ከዛ ደግሞ within a month አለ። ኦ በቃ ገብርኤል ትመጣለች፣ ገብርኤል በቃ ቁጭ አልኩኝ። ስልኬን እዛው ሰፈር ሱቅ አስደርጋለሁኝ ምናምን ቁጭ አልኩኝ። ከዚሁ እጠብቃታለሁ።
በፊት ገብርኤል እንደሚመጣ ታውቅ ነበር አንተ? ትመጣለች ብዙ።
አዎ፣ ገብርኤል ቤተክርስቲያን፣ ምክንያቱም ያለ ቅርብ ቤተክርስቲያን ገብርኤል ነው እነሱ ጋር።
አዎ።
So ገብርኤል ትመጣለች እና እኔ expect ያደረኩኝ ምንድነው ገብርኤል ትሳለም ትመጣለች። በተለይ አሁን ያለፉ ሐምሌ ገብርኤል ትመጣለች ብዬ ነበር። ሰውም በጣም ብዙ ነበረ፣ ግን በደንብ በሚባል መልኩ እንትን ብያለሁኝ፣ አስሻለሁ።
አንተ አልተሳለምኩም። እሷን ነው የምፈልገው።
አልተሳለምኩም። እሷን ይዞልኝ ይመጣል አይነት ነገር ነበረ ሳስብ የነበረ።
ያመጣልኛል ነው።
ያመጣልኛል ነው በቃ። እኔ ጠዋት አለቅሳለሁ፣ ማታ አለቅሳለሁ።
እዛ ቁጭ ብለህ
እዛው ቁጭ ብዬ ማለት ነው። ምንድነው እሷን ነው የምፈልገው። በቃ አምላኪ ሌላ ፈተና አትፈትነኝ፣ አምጣልኝ ነው የኔ እንትን የነበረ። ግን አልመጣችም። Still ነው አላገኘኋትም።
ስለዚህ በቃ ፈልገህ ፈልገህ ተስፋ ስቆርጥ ነው ሚዲያ ላይ መቅረብ አለብኝ ያልከው።
አዎ ለዛ ነው እዚህም የመጣሁትኝ። እንደምወዳትም መናገር እፈልጋለሁኝ። ካለችም at least አለው ደህና ነኝ ብትለኝ ደስ ይለኛል።
ስልኳ እጇ ላይ ላይኖር ይችላል ብለህ የጠረጠርከው ማን ነው አንተ?
የኔ ጥርጣሬ ስልኳ እጇ ላይ አይኖርም እንጂ ሆን ብላ ዘግተኝ ነው ብዬ ማሰብ አልችልም። ማለት አታረገውም፣ የምችልም አይመስለኝም እሷ።
እንግዲህ ይህን ፕሮግራም ትሰማዋለች ብለን እናስባለን። ካለች የሆነ መልእክት ትነግርሃለች ብለን እናስባለን። አሁን በጣም ደስ የሚለው ነገር አንተ አሁን የግድ በቃ አብራኝ ካልሆነች እያልክ አይደለም።
ቤተሰብ አይሆንም ካለ ከቤተሰብ በላይ እኔ ልሁን አልልም። ምክንያቱም ቀድሜ ያገኘቻቸው እነሱን ነው፣ ቤተሰቦቿ ናቸው። ብዙ መስዋዕትነት ከፍለውላታል። በእነሱ ላይ ነው እሷን ያገኘኋት።
So ከነሱ በላይ ልሁን የምልበት ወይ የለኝም። እኔ የምፈልግ ደህንነቷን ነው። ደህና ትሁን። አሁንም የምለው ምንድነው፣ ደህና ትሁን። ውለቷ ስላለብኝ ብቻ ወንድሟ ሆኜ መቀጠል እችላለሁ፣ ጓደኛ ሆኜ መቀጠል እችላለሁ። ገመኔን የምታውቅ ሰው አላለኝ። ፍቅረኛ ስትባል በጣም ብዙ ነገር ትነጋገር የለ፣ ምንም አትደብቅም አይደለ? ብዙ ነገር ይነግሪያታለሁኝ። ብዙ ነገር ታውቃለች። በቃ እንደዛም ሆኖ ፍቅሯን በውስጥ ያፍኜ እህቴ አድርጌ መቀበል እችላለሁኝ። ቤተሰቦቿ የማይፈቅዱ ከሆነ እንኳን ደህንነቷን፣ ይህን የምታየው ከሆነ ደህንነቷን ግን ማወቅ እፈልጋለሁኝ። አለው ብትለኝ በጣም ደስ ይለኛል።
አይዞህ።
በጣም እንደምወዳትም እንድታቅልኝ እፈልጋለሁኝ። ይህም ፍቅር መስዋዕት አድርገው የሚሉኝ ከሆነ ማድረግ እችላለሁኝ፣ ችግር የለብኝም።
ሽማግሌ አድርገህ ልትልከው የምትችለው ሰው የለም እሷን የሚያውቃት ሰው ጋር?
አይ የለም።
ስለዚህ ያለው ብቸኛ አማራጭ ይህንን ቪዲዮ አይታው እሷ የምትሰጠውን ምላሽ መጠበቅ ነው ማለት ነው።
ማለት ሌላዊ በጣም ሞከርኩኝ፣ ላገኛት አልቻልኩም።
እንግዲህ ይህን ቪዲዮ ካየችው በእርግጠኝነት የሆነ መልእክት ትልክልሃለች ብዬ አስባለሁ። እንደዚህ ነው የሆነው፣ ህይወት በዚህ መልኩ መቀጠል አለበት የሚል ትክክለኛ መረጃ አንተ ማግኘት አለብህ። ምን ያህል ጊዜ ነው አብራችሁ ያሳለፋችሁት?
3 አመት ከ5 ወር ምናምን ሆኖናል።
ረዥም ጊዜ ነው። 3 አመት ከ5 ወር ቀላል ጊዜ አይደለም። ብዙ ነገር አሳልፋችኋል። እንግዲህ ይህ መልእክት ከደረሳት በሷ በኩል ያለውን ነገር ታሳውቃለች ብዬ አስባለሁ። ህይወትን እንዴት ለመቀጠል አስበሃል አንተ? አሁን የሚታይ ነገር አለ?
አሁን ትንሽ መጽሐፍ ጽፌ ያለሁኝ። ጎበዝነት ልጅ ስለነበረ፣ ማለት ማድረግ ትችላለህ ትለኝ ስለነበረ፣ ቻናሌ ላይ ያለ አይደል፣ ቻናሌን ጽሁፍ ስለምታይ መጽሐፍ እንድጽፍ push ታደርገኝ ነበር። እና በእሷ ተነሳሽነት የተወሰነች እንትን ጽፌ ያለሁኝ፣ ግን ሂስ የሚያደርገኝ ሰው ፈልጋለሁ።
ስለምንድን ነው የጻፍከው?
Actually በእኔ ህይወት ላይ የሚያጠነጥን ነው። ከእውነተኛ ታሪክ ጋር የተመሰረተ እንትን ነው፣ ጽሁፍ ነው። How to arrange የሚለውን አላውቅም። የሆነ ጸሐፊ ሰው guide ቢያደርገኝ እና ቢታተም I hope ብዙ ሰው ይማርበታል ብዬ አስባለሁ።
ጽፈህ ጨርሰዋል አንተ?
የተወሰነ ነው የቀረኝ። ጨርሻለሁ በሚባል ደረጃ እያለቀ ነው። በህይወት ስትኖር በአንተ life ውስጥ የሆነ ሰው ከተማረ ጥሩ ነው። ሞኝ ሰው ከራሱ ብልጥ ሰው ከሰው ይባል የለ? በእኔ የሚማር ሰው ስለሚኖር ያን መጽሐፍ ህትመት ላይ ቢደርስልኝ እና ደግሞ ሂስ የሚያደርገኝ ባለሙያ ባገኝ በጣም ደስ ይለኛል።
ባለሙያ ብታገኝ፣
እሱ maybe የመኖሬ ተስፋ ይመስለኛል።
ምናልባት እዚህ ቁጭ ብዬ የተሰማኝ ነገር አትመጣም ብለህ ተስፋ እንድትቆርጥ ያደረገ ነገር አለ?
እኔ እንደዛ አላስብም ማለት ማሰብም አልችልም፣ አላስብም። ሰው አይደለች፣ ሰው አይደለን፣ የሆነ ነገር እኮ ይኖራል እኮ፣ የሆነ ሳላቅ ያስከፋዋት ነገር እኮ ይኖራል፣ ሊኖር ይችላል። ካለ sorry፣ በዚሁ አጋጣሚ ይቅርታ። አለበለዛ ደግሞ የሆነ ጊዜ ትመጣለች። ማለት እኔ በህይወት እስካለው ድረስ የሆነ ጊዜ ሰው ሆኖ የማይገናኝ የለም። ጊዜ ይፈጃል እንጂ ትመጣለች። እስከዛም እኔም ጠብቃታለሁኝ፣ ለመጠበቅ ዝግጁ ነኝ።
በአንተ ህይወት ውስጥ ስልክ አለ? ደውሎ እንዴት ነህ የሚልህ ዘመድ አለ?
የለም። ከበፊትም ስለማይፈልጉኝ ማንም የሚደውልም የለም።
ስለዚህ አሁን ህይወትን ለማሸነፍ እየታገልክ ያለው ብቻህን ነው?
Of course ብቻዬን ነው።
እዚህ አንድ ከጎን የነበረችው ይችኛዋ ልጅ ነበረች ማለት ነው።
ሁሉ ነገር እሷ ነበረች። አንድ ብዬ እንትን ማለት አልችልም፣ ግን ሁሉ ነገር ነበረች። ቤተሰቤም፣ ጓደኛዬም፣ ፍቅረኛዬም፣ ምንድን ነው ከራሴ በላይ ማምናት ሰው ነበረች። እሷም አሁን የለችም።
እንግዲህ እግዚአብሔር ያውቃል አይደል? የሚሆነውን እግዚአብሔር ነው የሚያውቀው።
እግዚአብሔር ያውቃል።
ይህ መልእክት እንደደረሳትም ይህን ቪዲዮ